ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እግዚአብሔር እናመሰግናለን። እንዲህ ብዬ ነው የሚጀምረው ይሄ ጥናታዊ ጽሑፍ። ያለንበት ዘመን፣ አሁን ያለንበት ዘመን ስንመለከት የተደነገገ ስልጣን ከመቼውም ጊዜ በላይ የማይወደድበት ጊዜ ይመስላል። ትኩረት ማድረገው የተሰመረበት ቃል የተደነገገ ስልጣን የሚባለው ነገር የማይወደድበት፣ ሰዎች በቀጥታም ሆነ በተዘዋዋሪ ወይም በቸልተኝነት ወይም ባለማወቅ ስልጣንን ሲጥሱ እንሰማለን፣ እናያለን። በቤተሰቡ ስልጣን እየተሸረሸረ ነው። በቤተ ክርስቲያን ስልጣን እየተሸረሸረ ነው። ከቤተ ክርስቲያን ውስጥ ብቻ ብናወራ ይሻላል። አይናችንን ከፍተን ቤተ ክርስቲያን ያየን እንደሆነ ከዚህ እምብዛም የተለየ አይደለም። እንግዲህ በውጭውም ዓለም ይሁን በቤተ ክርስቲያን ሰዎች ከተደነገገው ስልጣን ውጭ በራሳቸውና ይበጃል ባሉት መንገድ መሄድን እየመረጡ ነው። ልክ በመጽሐፍ ቅዱስ ውስጥ እንደነበረው የመሳፍንት ዘመን ማለት ነው። የመሳፍንት ጸሐፊ ይህንን ሁኔታ እንዲህ ይገልጸዋል። በዚያም ዘመን በእስራኤል ዘንድ ንጉሥ አልነበረም፣ ሰውም ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር። መሳፍንት 17:6 እና ምዕራፍ 21 ቁጥር 25። በዚያም ዘመን የሚለው ሐረግ የሚያመለክተው ወይም በረጅሙ ካየን ኢያሱ የእስራኤል ወደ ከነአን አሻግሮ፣ እስራኤልን ወደ ከነአን አሻግሮ ማስተዳደር ከጀመረበት ጊዜ አንስቶ እስከ ነቢዩ ሳሙኤል እስከሞተበት ጊዜ ድረስ ያለው ዘመን ሲሆን፣ በአጭሩ ግን ከታየ ኢያሱ ከሞተበት እስከ ሶምሶን እስከሞተበት ድረስ ነው። በዚህ በአጭሩ እይታ ቁጥር 14 ያህል መሳፍንት የእስራኤልን ሕዝብ መርተዋል። ታዲያ በዚህ ቁጥር እስራኤልን የመሩ መሪዎች ካሉ ጸሐፊው በትምህርተ ጥቅስ በእስራኤል ዘንድ ንጉሥ አልነበረም ለምን አለ? ለምንድን ነው ያለው? ትምህርተ ጥቅሱ ይዘጋል። አጭር መልስ፣ እያንዳንዱ መስፍን የእስራኤል ሕዝብ በሙሴ አማካኝነት የተሰጠውን ሕግ እንዲጠብቁ ባለመደረጉ ወይም ባለማድረጉ ሕዝቡ እግዚአብሔርን በመተው ሌሎች አማልክትን በማምለክ በተደጋጋሚ ይበድሉ ነበር። መሳፍንት 2:13 ጥቅሶቹን ጽሑፉን ስታገኙ ታነባላችሁ። በዚህ ምክንያት እግዚአብሔር በወቅቱ በነበረው መስፍን እና ሕዝቡ ላይ እርምጃ ይወስድ ስለነበር ሕዝቡ በወጥነት አይመራም ነበር። እንግዲህ እያንዳንዳቸው መሳፍንቶች ምን ይሆናሉ? መስፍን ይሞታል፣ ሌላ ይተካል፣ ይሞታል፣ ሌላ ይተካል። በተፈጥሮ አይደለም፣ በቅጣት ነው የሚሞት የነበረው። ስለዚህ ወጥ የሆነ ስልጣን ያለውን ቃል አይማሩም ነበር። ስለዚህ ሰው እንዳሻው ነው የሚኖር የነበረው። ያንን ዘመን አይመስልም ብላችኋል። ይሄ ዘመን ትንሽ የመጽሐፍ ቅዱስ አስተማሪም ስለሆንኩ ትንሽ historical ነገር አንድ ስዕል ልስጣችሁ። እስራኤል ከ40 ዓመት ዙረት በኋላ የዮርዳኖስ ወንዝ ምዕራባዊ ዳርቻ ላይ ደረሱ። ከዛ ብዙ እስራኤላውያን በምድረ በዳ ሲዞሩ ብዙዎቹ ስላለቁ ጥቂት በኋለኛው ዘመን የተወለዱ እና በጣም ጥቂት ከድሮቹ ከነአንን ሊገቡ ነው። በዚህ side ነው ያሉት፣ ተሻግረው ወደ ከነአን ሊገቡ ነው። ስለዚህ እግዚአብሔር ሙሴን inspire አደረገ ማለት ነው። ዘዳግም የሚለውን መጽሐፍ ጻፈ። የዘዳግም መጽሐፍ ስትጀምሩ የመጀመሪያ 10 ምዕራፍ ብታጠኑ፣ በኋላም ከ28፣ 29፣ 29፣ 30 ድረስ፣ 31 ድረስ ብታነቡ ስለ ሕጉ ነው የሚናገረው። ስለዚህ ይሄ አዲሱ ትውልድ ከመሻገሩ በፊት እዛ ተሻግሮ ካሉ የከነዓናውያን ሰባት አገሮች ወይም ሰባት ህዝቦች ከነዓናውያን ጋር ሲኖሩ እንደምን ሊኖሩ እንደሚገባ ቢያንስ ሶስት ነገር ነው የነገራቸው። አንደኛው የእግዚአብሔርን ሕግ እንዲጠብቁ ነው። የእግዚአብሔርን ሕግ እንዲጠብቁ ነው የነገራቸው። የእግዚአብሔር ሕግ ብለን የምንለው በተለምዶ የሙሴ ሕግ ብለን የምንናገረው ማለት ነው። የሙሴ ሕግ ብለን የምንለው፣ የሙሴ ሕግ የሚለው በጣም ሰፊ ትምህርት አለው ምን ማለት እንደሆነ፣ ያንን እንዲጠብቁ ነው። ስለዚህ በኋላ ኢያሱንም ሲመክረው የዚህ ሕግ ቃል ከምን ከአፍህ አይለይ። እስራኤልን ደግሞ ምዕራፍ 6 ሲያስተምር ለልጆችህ፣ ለልጅ ልጆችህ፣ ልጆቻቸውም ለልጆቻቸው፣ ለልጅ ልጆቻቸው ስትነሳ፣ ስትቀመጥ፣ ስትገባ፣ ስትወጣ በበርህ መቃን ላይ ምን አድርገው ጻፈው፣ አስተምረው፣ ንገር ነው የተባለው። ስለዚህ እዛ ስትገባ ይሄንን እንዳትተው ነው። አንድ እዛ ውስጥ ከዚህ ጋር የተያዘው ምንድን ነው? ይህን ሕግ ቃል የሰጠው ሁለተኛውን ልናገር ነው። እግዚአብሔርን እኔን ብቻ፣ አምላክህ እግዚአብሔር እኔ ነኝ፣ ከምድረ ግብፅ ያወጣኸው አምላክህ እግዚአብሔር ብቻ እኔን ብቻ አምልክ። ለምን እነዛ ሰባቱ አገሮች መዓት አማልክት ነበሯቸው። ስለዚህ እንዳትቀላቀል ሶስተኛ በአኗኗራችሁ በጋብቻ በተለያየ መንገድ ሊሆን ይችላል። አንድ የጋብቻውን ብቻ ልጥቀስ። በአኗኗራችሁ እዛ ካሉ ህዝቦች ጋር አትቀላቀሉ፣ አትጣመዱ። ልጆቻችሁን ሴት ልጆቻችሁን ለወንዶች ልጆቻቸው አትስጡ፣ ለወንዶች ልጆቻችሁም ሴት ልጆቻቸውን አትውሰዱ። እነዚህ መሰረታዊ ነገሮች ናቸው። ስለዚህ ይሄ መሰረታዊ ነገር ብዙ ነገሮች አሉ፣ ተጣሰ። በዚህ ምክንያት ህዝቡ እንደፈለገው ሆነ ማለት ነው። ስለዚህ ብዙ አማልክትን አመለኩ። ጋብቻ አሁን የሚለው ፈረሰ። ስለዚህ ህጉን ረሱት። በዚህ ምክንያት ነው ይሄ የዚህ መጽሐፍ ጸሐፊ በደንብ አድርጎ ነው ያስተዋለው። ስለዚህ እስራኤልም የእስራኤል ህዝብ እንደፈለገው በልቡ ምን የሆነውን ደስ ያሰኘውን ይኖር ነበር። እንግዲህ ንጉስም ይሁን እያንዳንዱ ወይም መስፍን ወይም እያንዳንዱ እስራኤላዊ የእግዚአብሔር ሕግ እንዲታዘዝ ብቻ ሳይሆን ለቀጣዩም ትውልድ እንዲተላለፍ በጥብቅ ደንግጓል መጽሐፍ ቅዱስ። ይህ ነው እንግዲህ በመሳፍንት ዘመን የተጣሰው። በዚህ ምክንያት የእስራኤል ሕዝብ በፊቱ መልካም መስሎ የታየውን ያደርግ ነበር። ዛሬም ከዚህ ብዙ የተለየው የሚራቅ አይደለም። ከመቼውም ጊዜ ይልቅ የእግዚአብሔር ቃል ስልጣን፣ ለቃሉ ይቅርታ ጠይቃለሁ፣ ውሃ የተቸለሰበት ዘመን አሁን ያለንበት ዘመን ነው ቢባል ማጋነን አይሆንም። በተለይም የዚህ ጥሰት ዋና ተጠያቂ የቃሉ ሰባኪዎችና አስተማሪዎች መሆኑ እጅግ ያሳዝናል። ቤተ ክርስቲያኔን እሰራለሁ ማቴዎስ 16:18 ያለውን ጌታን ከማሳዘን ብቻ ሳይሆን የሚያስቆጣም መሆኑ እሙን ነው። በብሉይ ኪዳን ዘመን እግዚአብሔር ቃሉን በነቢያቱ አፍ እንዳደረገ ሁሉ በአዲስ ኪዳንም ዘመን የተለያዩ የብሉይ ኪዳንን ጨምሮ ቃሉን ለቤተ ክርስቲያን በእጇ ሰጥቷል። ሁለተኛ ጢሞቴዎስ 3 ከ14 እስከ 17 እናነባለን። እግዚአብሔር የተደነገገ ስልጣኑን በቃሉ አማካይነት ገልጧል። ደግማለሁ፣ ደንግጓል። እንድናስተምር ብቻ ሳይሆን እንድንታዘዝም ጭምር አዟል። ሉቃስ 11:28፣ ራእይ 1:3፣ 22:7። የዚህ ጽሑፍ ዓላማም የእግዚአብሔር ቃል ከነሙሉ ስልጣኑ ሳይሸረሸር እንዲጠበቅ፣ እንዲሰበክ እና ለቀጣዩም ትውልድ እንዲተላለፍ ቤተ ክርስቲያንንና ወይም ደግሞ በካውንስሉ ህብረት የታቀፋችሁትን የቃሉ አስተማሪዎችን ለመሞገት ነው፣ ለማሳሰብ ነው። ይህንን ለማድረግ የዚህ ጽሑፍ አቅራቢ ጽሑፉን በአራት ከፍሏል። አንዱ መግቢያ ነው፣ እሱን እየተናገርኩ ነው። ሁለተኛው ይሄ ስልጣን ምንድን ነው? ቅድም የህብረቱ መተዳደሪያ ማለት የእምነት አቋም ላይ የሰፈረው ነገር እሱ ምንድን ነው? እሱን እናብራራለን። ከዛ የዚህ እንድምታው ምንድን ነው? ይሄ በስልጣን ስር ነው ማለት ነው ማወራው። አስፈላጊነት ላይ ደግሞ በኋላ አወራለሁ። የስነ ቃሉ ትርጉም ስልጣን ማለት ምን ማለት ነው? ይሄ ሌላ የአማርኛ የድሮ መዝገበ ቃላት ነው፣ የጥንት ማለት ነው። በነገር ሁሉ የመምራት፣ የመፍረድ፣ የመግዛት፣ ማንኛውንም ነገር የማድረግ ሙሉ መብት ማለት ነው። ደግማለሁ፣ በነገር ሁሉ የመምራት፣ የመፍረድ፣ የመግዛት እና ማንኛውንም ነገር የማድረግ ሙሉ መብት ነው ስልጣን የሚተረጉመው። በተጨማሪም ስልጣን አንድን ድርጊት ወይም ውል ወይም እምነት ወይም ልማድ የመወሰን፣ ይህንንም ለማድረግ ስልጣን ለሰጠው አካል ወይም ድንጋጌ የመታዘዝ እና ይህም ካልሆነ ተጠያቂነት እንዲኖር የማድረግ መብት ወይም ኃይል ነው። የመጀመሪያው መብት ነው። ይሄኛው ቀጥሎ ያለው ትርጉም ደግሞ መብት ብቻ ሳይሆን መብት ማስከበርንም ጭምር የያዘ ስልጣን ነው። በአዲስ ኪዳን በተጻፈበት በግሪክኛ መጽሐፍ ላይ ይሄ ቃል 102 ያህል ጊዜ በጥቅም ላይ ውሏል። በግስ ሳይሆን በስም ደረጃ 102። እና ይሄ ቃል ኤኩሲያ ይባላል በግሪክ። ትርጓሜውም የዚህ ቃል ቀጥታ ግርድፍ ትርጉሙ ማለት ነው፣ በመሪዎች ወይም ሌሎች አንድ ተቋም በሚሰጣቸው ስራ አግባብ ስልጣን የመለማመድ ኃይል ነው ይላል። በተጨማሪም ኤኩሲያ ስነ መለኮታዊ ደግሞ ትርጉሙ ስልጣን አጥናፈ ዓለሙን የፈጠረው የእግዚአብሔርን ሙሉ መብት የሚያመለክት ሲሆን ይህንንም በፈለገው መንገድ መለማመድ እግዚአብሔር ይችላል ማለት ነው። ይሄ የኤኩሲያ ስነ መለኮታዊ ትርጉሙ ነው። የቃሉ ግርድፉን እንዳልኩ ማለት ነው፣ ወይም የቁም ትርጉም። ይሄ ማለት ምን ማለት ነው? በፈጠረ ሰው በቅንፍ አዳም አማካይነት ስልጣኑን እግዚአብሔር ሊያሰርጽ እና የአዳም ዘር በሙሉ ለሰጠው ስልጣን ተጠያቂ ሊያደርግ እግዚአብሔር ይችላል ማለት ነው። የዚህ ቃል በ Septuagint በሰዋስወ መጽሐፉም ላይ ይሄው ቃል ነው በግሪክ Old Testament በጥቅም ላይ ያለው፣ በአዲስ ኪዳንም ይህንኑ ተጠቅመዋል። ስለዚህ ይሄንን ሀሳብ ከእግዚአብሔር ቃል አንጻር እንዴት እንመለከታለን ነው። ስለዚህ አሁን ይሄ ስልጣን በመንግስትም በተለያየ ስፍራ exercise ልናደርግ እንችላለን። ኤኩሲያ በዚያ ዘመን ከመጽሐፍ ቅዱስ ወይም መንፈሳዊ ጽሁፎችም ውጭ በጥቅም ላይ ስለዋለ፣ ግን አሁን እኛ የምንነጋገርበት ከእግዚአብሔር ቃል አንጻር ኤኩሲያ ከእግዚአብሔር ቃል አንጻር ሊተረጎም ይገባል። ለምን? ይሄ ቃል በጥቅም ላይ ስለዋለ በመጽሐፍ ቅዱስ ውስጥ ምን ማለት ነው? ከእግዚአብሔር ቃል አንጻር የወንጌላውያን አብያተ ክርስቲያናት ካውንስል ለውይይት ብሎ ባቀረበው ጽሁፍ አምድ 1 መጽሐፍ ቅዱስ ቃለ እግዚአብሔር ስር እንዲህ ይላል። የእናንተኑ ነው የሚጠቀመው። ካውንስሉ ቅድም እርሶ ያነበቡት 66ቱን የብሉይ ኪዳንና አዲስ ኪዳን መጽሐፍት የያዘውን መጽሐፍ ቅዱስ የእግዚአብሔር እስትንፋሳዊ ቃል፣ የእግዚአብሔር ምን እስትንፋሳዊ ቃል፣ እሱ ላይ ስለምንነጋገር ነው። እስትንፋሳዊ ቃል የእምነታቸውና አንደኛ የእምነታቸውና ሁለት የምግባራቸው ዋና መመሪያ እና የመጨረሻ ባለስልጣን እንዲሆን ይሄ ማለት ነው መጽሐፍ ቅዱስ ማዕከል እንደሆነ ያምናል ይላል። ይሄ preamble ኣችሁ ያምናል ይላል። እዛ ጋ ግን ስንሻት ቄስ አንድ ነገር ቢጨመር ብዬ አሰብኩ። ለምሳሌ ምን አስተምሯቸውም የሚለው ቃል ቢገባ ጥሩ ነው። ምክንያቱም የሚያስተምሩትም ይህንን እናስተምራለን እናምናለን ብቻ ሳይሆን እናስተምራለንም ስለሚል ማለት ነው ሊሆን ስለሚገባ እዛ ላይ ቢገባ I hope የሚሻሻል ይመስለኛል። እና ከእግዚአብሔር አንጻር ካውንስሉ እንዲህ ብሎ ያምናል ማለት ነው። ከዛ ከሌላ ቦታ ልጥቀስ። የቺካጎ የእምነት አቋም መግለጫ ደግሞ እንዲህ ይላል። ተርጉሜ ነው በአማርኛ። የመጽሐፍ ቅዱስ ስልጣን ማለት ቤተ ክርስቲያን ራስ በሆነው ኢየሱስ በኩል እግዚአብሔር አብ የራሱን ስልጣን ያኖረበት መሆኑን እናረጋግጣለን። ማን? ኢየሱስ ክርስቶስ። ማን? እግዚአብሔር አብ በኢየሱስ ክርስቶስ በኩል ምኑን ስልጣኑን ያኖረበት መሆኑን እናምናለን። ምን ማለት ነው? መጽሐፍ ቅዱስ እግዚአብሔር አብ በኢየሱስ ክርስቶስ በኩል ስልጣኑን ያኖረበት መጽሐፍ ነው ማለት ነው። ይህንን እናረጋግጣለን ይላል። ከዚህ ውጭ ቀጣይ ደግሞ አለው። ከዚህ ውጭ የእግዚአብሔር ቃል ስልጣን ከክርስቶስ ስልጣን ወይም አንዱ ከሌላው vice versa ማለት ነው የሚለያየውን ነገር ሁሉ እንቃወማለን ይላል የቺካጎ Faith Statement። እናረጋግጣለን፣ ከዚህ ውጭ የሆነውንስ እንቃወማለን ይላል። ኢትዮጵያ ውስጥ አንዱ ነው የሚዛነፈው፣ ወይ እናረጋግጣለን ነው ወይ ደግሞ ምን እንቃወማለን። እንቃወም አንድ ጽንፍ ይይዛል፣ ወይ ደግሞ እንደግፋለን አንድ ጽንፍ። ሁለቱም በመሃል ቢመጡ እናረጋግጣለንም፣ ልክ ካልሆነስ እንቃወማለን። በእንድምታው ላይ እመጣለሁ። እንደው ገረፍ አድርጌ ለማለፍ በ council ኡ ውስጥ ያላችሁ አብያተ ክርስቲያናት ይህን ስልጣን ስታምኑ አረጋግጡ፣ ደግሞ ልክ ካልሆነ ስትቃወሙ አረጋግጡ። ይህ ከመሆኑ 4 ዓመት በፊት፣ ይሄ ቺካጎ ስብሰባ ከመደረጉ በፊት እንዲህ ብለው ነበር። በኋላ አሻሽለው ነው። ቅዱሳት መጻሕፍት ስልጣን ያለው የእግዚአብሔር ቃል መሆኑን እያረጋገጥን ከዚህ ውጭ የሆነውንና ስልጣን ከቤተ ክርስቲያን አንድ፣ ከልማድ ሁለት፣ ከሌላ ሰብአዊ ምንጭ መሆኑን በጥብቅ እንቃወማለን። ምን ማለት ነው? ቤተ ክርስቲያን ስል tradition፣ የቤተ ክርስቲያን tradition፣ የማንኛውም ቤተ ክርስቲያን tradition አላት። እኔ አሁን የመጣሁበት ቤተ ክርስቲያን tradition አለ። ለምሳሌ አንዱ tradition አሁን እየጠፋ ነው። ድሮ ማን እንደነገረን አናውቅም። ሴቶች በስተግራ ወንዶች በምን በስተቀኝ ነው። አሁንም ቃለ ሕይወት በብዙ ቦታ ሲሄድ ማን እኔ ጠይቄ ብዙ ቦታ ሲሄድ ጠይቄ ማን እንግዲህ ድሮ ሲወርድ ሲዋረድ ይላሉ። እና አሁን እሱ ይሄ ልክ አይደለም ብል ከእግዚአብሔር ቃል ስልጣን አንጻር ምንም ማለት አይደለም። ግን ሴቶች በአንድ ጎን፣ ወንዶች በአንድ ጎን ፊታቸውን አዙሮ በአምልኮ ስብከት ላይ ልክ አይደላችሁ ብል እሱ ጋር ግን እንቆማለን ማለት ነው። ከዛ ውጭ ወንዶች በአንድ ጎን፣ ሴቶች ሌሎቻችሁ ገጠር ሄዳችሁ ለምሳሌ ቃለ ሕይወት ሄዳችሁ አዲስ ኪዳን እንደዚህ አይልም ተቀላቀሉ አትበሉ እንጂ ችግር የለም። አትበሉ እንጂ ችግር የለም። ምሳሌ ነው፣ ለፈገግታ ብዬ ነው። ስለዚህ በጥብቅ እንቃወማለን ይላል። ሶስተኛ አራተኛ ልጨምር። የተሐድሶ ቀደምት መሪ የነበረው ሉተር በእግዚአብሔር ቃል ስልጣን ወይም የእግዚአብሔርን ቃል ስልጣን በመካድ የሮማ ካቶሊክ ቤተክርስቲያን ልማድ እንዲቀበል በተጠየቀ ጊዜ ባልተመቻመቸ ቋንቋ እንዲህ ሲል መልሷል። ሉተርን ታውቃላችሁ። በተከሰሰ በትልቅ የዓለም በቃ ሮማ ማለት ሮማዊት ካቶሊካ ቤተክርስቲያን ማለት ዓለምን የምትመራ church ናት። እና እዛ ቀርቦ ይሄ ምስኪን ሰው የእግዚአብሔርን ቃል ስልጣን እንዲቃወም እና የቤተ ክርስቲያኒቱን ልማድ እንዲቀበል በተገዳደሩት ጊዜ በድፍረት እንዲህ ብሏል። ተርጉሜ ነው እንግሊዝኛውን። በእግዚአብሔር ቃልና አመክንዮአዊ በሆነ መልኩ ካልሆነ በቀር የጳጳሳቱንና የመማክርትን ስልጣን ከቶ አልቀበልም። ምክንያቱም ይላል እርስ በእርሳቸው የሚቃወሙ ስለሆኑና የእኔንም ሕሊና የእግዚአብሔር ቃል የእኔም ሕሊና የእግዚአብሔር ቃል ምርኮኛ ስለሆነ ነው ይላል። በእግዚአብሔር ቃል ስልጣን ያምናል። ስለዚህ የዛ ምርኮኛ ነኝ እኔ። ስለሆነም ይህንን የእግዚአብሔር ቃልና በእግዚአብሔር ቃል የተቃኘውን ሕሊናዬን የሚጻረር ነገር ሁሉ አልቀበልም፣ ልቀበልም አልችልም። እግዚአብሔር እርዳኝ፣ አሜን አለ። ሉተር ከዛ በኋላ የሆነውን ታውቃላችሁ። ሞተ፣ ዋጋ ከፈለ። ለዚህ ለምን ለዚህ ከላይ የተመለከቱትን የስነ ቃል የካውንስሉን የቺካጎና የሉተር የእምነት አቋሞች ወይም ትርጉሞች በጥንቃቄ ከመረመርን በዋናነት ሶስት ነገሮችን ከዚህ ውስጥ እናወጣለን። እነርሱም አንደኛ የስልጣን ባለቤት ወይም ምንጭ ማን እንደሆነ ይነግሩናል። እነዚህ አራቱ ነገሮች። ሌላው ደግሞ የስልጣን ተዋረድና የስልጣኑ እንድምታ ምን እንደሆነ ይነግረናል። እነዚህም በሚከተሉት ምዕራፎች በዝርዝር እንመለከታለን። እንግዲህ በዚህ ክፍል ይሄ ከመሆኑ ይሄንን በዝርዝር እንመለከታለን። ከስልጣን ጋር በተያያዘ የመጀመሪያው የእግዚአብሔር ቃል ስልጣን ከእግዚአብሔር አንጻርና የእግዚአብሔር ቃል ስልጣን ከቅዱሳት መጻሕፍት አንጻር። ቅድም ትዝ ይላችኋል፣ እስትንፋሰ መለኮት ወይም ደግሞ የእግዚአብሔር እስትንፋስ ብለን ያልነው ማለት ነው። እሱን ብንነጋገር አሁን የእግዚአብሔር ቃል ስልጣን ከምን ጋር የተያያዘ ነው? አንዱ ከእግዚአብሔር ስልጣን ጋር የተያያዘ ነው። ይሄ ነው አንዱ የካውንስሉ መመሪያ። እንድምታው ምንድን ነው? አንዱ የእግዚአብሔር ቃል ስልጣን ከየትም የመጣ አይደለም፣ ባለስልጣን ከሆነው ከእግዚአብሔር። ስለዚህ እግዚአብሔር ይሄ መጽሐፍ ቅዱስ ባለስልጣን ነው ስንል of course በወረቀት ቢጻፍም የዚህ ቃል ምንጩ የዓለማት ሁሉ ንጉሥ ጌታ የሆነው እግዚአብሔር ቃል ነው። ከዚህ ይመነጫል። ስለዚህ የእግዚአብሔር ቃል ስልጣን ከእግዚአብሔር አንጻር ብዬ ያልኩት ለዚህ ነው። የእግዚአብሔር ቃል ስልጣን ምንጩ ራሱ እግዚአብሔር ነው። ምክንያቱም እግዚአብሔር ልዑል ነው። ልዕልናው ደግሞ ሁሉን ነገር ካለመኖር ወደ መኖር ያመጣ ብቸኛ የሆነ አምላክ ነው። እግዚአብሔር ቃል በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ዘፍጥረት 1:1 assume የሚያደርገው እግዚአብሔር አለ የለም፣ አለ የለም፣ አለ የለም ጥያቄ አስነሳም። Assume አድርጎ ነው የሚጀምረው። ምን ማለት ነው? እግዚአብሔር ባለስልጣን ነው፣ የሁሉ ነገር ምንጭ ብሎ ነው የሚጀምረው። እግዚአብሔር ልዑል ስለሆነ ዓለምንና በውስጡም ያለውን ሲፈጥር ማንም አላማከረም፣ እርዳታ አልጠየቀም። ሲፈጥርና ሲያደርግ ያቀደውን ማንም ሊከለክል አይችልም። እርሱ መነሻም መድረሻም የለውም። ከዚህ አንጻር እግዚአብሔር በልዕልናው ከመፍጠር አንጻር ብቻ ሳይሆን በቃሉም ውስጥ ደግማለሁ፣ ከዚህ አንጻር እግዚአብሔር በልዕልናው ከመፍጠር አንጻር ብቻ ሳይሆን በቃሉም ውስጥ ልዕልናው ተገልጦ በቅዱሳት መጽሐፍት እግዚአብሔር እንዲህ ይላል የሚለው አረፍተ ነገር የቃሉን ስልጣን ያመለክታል። ግርጌ ማስታወሻ ላይ ታገኛላችሁ። እግዚአብሔር እንዲህ የሚለው ቃል በመጽሐፍ ቅዱስ ውስጥ ከ4000 ጊዜ በላይ ተጠቅሶ ታገኛላችሁ። እዛ ጋ አንባቢው ተጨማሪ ጥናት የራሱን ጥናት እንዲያጠና ማሳሰቢያ ሰጥቻለሁ። ቢታነቡት ማለት ነው፣ ቢታጠኑ መጽሐፍ ቅዱስ ከ4000 ጊዜ በላይ እንዲህ የሚል ቃል አለው። ስለዚህ እግዚአብሔር ምን ይላል? እንዲህ ይላል ከሆነ ይሄ ሙሉ ስልጣን ያለው የሁሉ ነገር ባለቤት የሆነው እግዚአብሔር እንዲህ ይላል ካለ ማን ሊያቆመው ይችላል? ማን ሊያስቆመው ይችላል? የዘፍጥረትን መጽሐፍ ያየን እንደሆነ እግዚአብሔር አለ የሚለው ምዕራፍ 1 ላይ ብቻ ወደ 9 ጊዜ ያህል ተጠቅሷል። ከዛ እንዲህም ሆነ የሚለውም እንደዚሁ የሚሉ አረፍተ ነገሮች የፍጥረት ካለመኖር ወደ መኖር የመጣበትን ሁኔታ ያሳያል። የእግዚአብሔር ሉዓላዊ ባለቤትነትና በቃሉ ያዘዘው ነገር ሁሉ ሊሆን የግድ ነው። እርሱ ስልጣን አለው እና በቃሉም ይህንን የማድረግ ጉልበት አለው። ይሄ ማለት እኔ ዛሬ ከአፌ ቃል አወጣው የሚለው ንግግር እያለ አይደለም። ከአፌ ዛሬ እኔ አሁን መጨረሻ ላይ ይባርካችኋለሁ ማለት ነው። የሚባርከው ይህን ትምህርት ስላስተማርኩ ዛሬ ያስተማርኳችሁ ቃሌ ብዬ ብል እሱና የቃሉን እግዚአብሔር እንዲህ ይላል ማለት አንድ አይደለም። ምናልባት በውይይት እናዳብራለን። ካፌ ቃል አወጣው አይደለም። የወጣውን ቃል ከዘፍጥረት 1:1 ጀምሮ እስከ ዮሐንስ ራእይ 22 ቁጥር 21 ድረስ ማብራራት ነው የአንተና የኔ ኃላፊነት እንጂ ሌላ ቃል አወጣለሁ የሚለው ነገር የለም። አንዴ ወጥቷል። የካውንስሉ የእግዚአብሔር ቃል ስልጣን ነው ማለት ቃሉ ከዘፍጥረት 1:1 እስከ ዮሐንስ ራእይ 22 ቁጥር 21 ድረስ የወጣ ቃል ነው። እሱ ባለ ስልጣን ነው። አዲስ ቃል አይወጣም፣ የሚወጣ የለም። ወጥቷል። አሜን ብል ታጨበጭባላችሁ ወይ? Okay እሺ፣ እስቲ በኋላ በደንብ ታጨበጭቡ እንደሆነ እናያለን። የዘጸአትን መጽሐፍ እንዲህ ይላል። የመረመርን እንደሆነ ይህ ሐረግ ይገኛል በዘጸአት ውስጥ። እነዚህ ክፍሎች በግልጽ እንደምንመለከተው እግዚአብሔር እና ያለውም ቃል ስልጣን እንዳላቸው ሙሴና አሮን፣ የእስራኤል ሕዝብ ጥቅሶች አሉ ታነባላችሁ ከጽሁፉ። እንዲሁ ፈርዖን በቅንፍ እና ግብፃውያን ሊያውቁ የግድ ነበር። ይህ ሐረግ በኋለኛው የነገስታትና የነቢያት ዘመንም አይነተኛ ቀመር ሆኖ ቀጥሏል። እግዚአብሔር እንዲህ ይላል የሚለው ይህ ቋንቋ የብሉይ ኪዳን ጸሐፊዎች ብቻ ቋንቋ አልነበረም። የአዲስ ኪዳን ጸሐፍትም ሐዋርያት፣ ኢየሱስ ክርስቶስም ጭምር ተናግረዋል። ለምሳሌ ጌታ ኢየሱስ ከጥምቀት በኋላ ለዲያብሎስ ምን ብሎ ነው የመለሰው? ምዕራፍ 4 ማቴዎስ ላይ እንዲህ ተብሎ ተጽፏል ይለዋል ሰይጣን ዲያብሎስ። ኢየሱስም ደግሞ እንዲህም ተብሎ ተጽፏል። ሰይጣን የእሱን ቃል አልነበረም የሚጠቅሰው። የማንን ቃል ነው? የእግዚአብሔርን ቃል ነው የሚጠቅሰው። ግን twist አድርጎ ነው፣ አጣሞ ነው፣ ለራሱ አጀንዳ ነው የሚጠቅሰው። ጌታ ኢየሱስ ግን አይ እንደሱም አይደለም፣ እንዲህም ተብሎ ተጽፏል እያለ የመለሰው ማለት ነው። ኢየሱስ ክርስቶስ ዲያብሎስን ያሸነፈው ስልጣን ያለው የእግዚአብሔርን ቃል በመጠቀም ነው። የወንጌል ጸሐፍትም ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ በነቢይ ከጌታ ዘንድ የተባለው ይፈጸም ዘንድ ይህ ሁሉ ሆኗል፣ ወይም ደግሞ በነቢይ አፍ የተባለው ይህ ነውና ወይም ተብሎ ተጻፈ የሚሉ ሐረጎችና አረፍተ ነገሮችን በመጠቀም የብሉይ ኪዳንና አዲስ ኪዳን በእግዚአብሔር ቃል ስልጣን እኩልና ተመሳሳይ መረዳት ሊኖር እንደሚገባ አረጋግጧል። ምክንያቱም የብሉይና የአዲስ ኪዳን ጸሐፍት በዚህ ጉዳይ አይነጣጠሉም። ይልቁንም ቅዱሳት መጻሕፍት በእግዚአብሔር መንግስት ውስጥ የማዳን ስራውን እና ሊኖረው ወይም ሊሰራው ያለውን እቅድ በተናበበና በተዋሃደ መልኩ የሚተርክ የአንድ ታሪክ አካል ናቸው። የእግዚአብሔር ቃል ስልጣን ከእግዚአብሔር ጋር በቀጥታ የተቆራኘ ነው ስንል፣ okay፣ ደግሜ አነባለሁ። ትንሽ ሰዓት ታሳይኛለሽ አይደል? እንደ ውላችን የእግዚአብሔር ቃል ስልጣን ደግሜ አነባለሁ። ከእግዚአብሔር ጋር በቀጥታ የተቆራኘ ነው ስንል ከልዕልናው ጋር ብቻ ሳይሆን ከእግዚአብሔር እውነተኛነት ወይም በቅንፍ ታማኝነት ጋርም የተያያዘ ነው። ምን ማለት ነው? እግዚአብሔር ለቃሉ ላለው ነገር ታማኝ ነው። ብሉይ ኪዳን በተጻፈበት ቋንቋ ይሄ እውነት የሚለውን የዕብራይስጡ ቃል ኤሜት ይለዋል። ትርጓሜውም በቀጥታ ሲሆን እውነተኛ የሆነ ነገር ደግሞ የሚታመንና ነገር ሁሉ የሚጣልበት ማለት ነው። ኃላፊነት የሚጣልበት ማለት ነው። ታማኝ ማለት ነው። ብቁ ማለት ነው። In fact ይሄ ቃል እዚህ ጋር አልጻፍኩትም። በሰፊው ሲጠና ምሉዕነት integrity የሚለውን ምሉዕነት የሚለውንም ሐሳብ የያዘ ነው። ይሄ ቃል በአዲስ ኪዳንም እንደዚሁ አሌቴያ ይባላል። ይሄ ቃል ትርጓሜው በቁሙ ሊሰወር የማይችል እውነት፣ ግልጥ የሆነ እውነት፣ ግልጥ እንዲህ ግልጥ የሆነ እውነት። አሁን ለምሳሌ እኔን ታዩኛላችሁ አይደለም? ምንድን ነው የሚታዩት? እርግጠኛ ነኝ የሚታዩት ነገር አለ። ጸጉሬ ምንድን ነው? ሽበት አለበት፣ ግን መላጣ አይደለም። Okay አይደል? መላጣ አይደለሁም አይደለም? ሽበት የቀላቀለ ነው አይደለም? ሌላ የሚታዩት ነገር አለ። መነጽር አድርጌያለሁ። አራት አይን አራት አይን ያ ከዛ ቀይ ዥጉርጉር ነው ወይስ ዥጉርጉር ሸሚዝ ቀይ። ግን ከዚህ ከወገብ በታች ታያላችሁ። ምን ይከለክላችኋል? የእግዚአብሔር ቃል ኤሌቲያ በጥቅም ላይ ሲውል ምንም የማይጋርደው ማለት ነው። ሙሉ ማንነቱን የሚያሳይ ማለት ነው። አሁን እኔን ከወገብ በላይ ነው ማየትና ጥቂት ነገር መግለጽ የምትችሉት። ግን ከልብሴ በታች ምን ይኖር፣ ጠባሳ ይኖር፣ ምን ይኖር፣ ምንም የምታውቁት ነገር የለም። ኤሌቲያ ግን እንደሱ አይደለም። እግዚአብሔር ለምሳሌ ሲያየን፣ ይሄ ቃል በጥቅም በዋለበት እግዚአብሔር ሲያየን፣ አሁን እኔን ሲያይ እግዚአብሔር ሁሉን ነገርን ያያል። ስለዚህ ይሄ ቃል ስልጣን ያለው ነው ስንል ከእውነተኛነቱ ከታማኝነቱ ምንም ሊሰወር የማይችል በኋላ በእንድምታ ላይ ያወራል። ምን ማለት ነው? በምንሰብክበት ጊዜ የእግዚአብሔር ቃል እግዚአብሔርን ማንነቱን ሙሉን የሚያሳየው፣ የእግዚአብሔርን ሙሉነት የሚያሳየው ሙሉን የእግዚአብሔርን ቃል ስልጣን ስናስተምር ብቻ ነው። አንሰውርበትም። በአስተምሯችን፣ በትምህርታችን፣ በስብከታችን እግዚአብሔርን አንሰውርም። እግዚአብሔርን ሰውረን ለጥቅማችን ባለው እያስተማርን እግዚአብሔርን ሰውረን ራሳችንን የምናሳይበት አይደለም በዚህ ስልጣን ካለን። ስለዚህ ይህም በኋላ እመጣለሁ። እንግዲህ በአዲስ ኪዳን ይሄ ከሆነ ስለሆነም እግዚአብሔር በሁሉ ረገድ እውነተኛ ነው። እርሱ ጽኑ እውነተኛና የታመነ ነው። ስለሆነም ቃሉም ስህተት የማያደርግ ሙሉ ስልጣን ያለው ማለት ነው። እግዚአብሔር እውነት ከሆነ እርሱ እውነተኛ አምላክ ነው። እግዚአብሔር እውነተኛ አምላክ ነው። ኤርምያስ 10:10 የእውነት አምላክ አቤቱ ተቤዥተኸኛል። መዝሙር 31:5 እግዚአብሔር እውነተኛ ስለሆነ እርሱ ሊዋሽ አይችልም። ሐሰት ይናገር ዘንድ እግዚአብሔር ሰው አይደለም። ዘኍልቍ 23:19 የእስራኤል ኃይል እንደ ሰው አይዋሽም። 1 ሳሙኤል 15:29 እርሱ እውነተኛ አምላክ ስለሆነ ሊዋሽ የሚችል ባህሪ ከቶ የለበትም። ቲቶ 1:2። ስለዚህ እግዚአብሔር ከቶ የማይዋሽ መሆኑ ቃሎቹ የታመኑ እንዲሆኑ ያደርገዋል። በመሆኑም ቅዱሳት መጻሕፍት ሁሉ እግዚአብሔር የማይዋሽ በመሆኑ እነርሱ አይዋሹም፣ ሐሰት ከቶ የለባቸውም። በዚህም ምክንያት የሚታመንበት ስልጣን ያለው ቃል ነው። የእግዚአብሔር ቃል ስልጣን ከእግዚአብሔር አንጻር አንባቢው ሌሎች ጥቅሶችን በብዛት ሰጥቻለሁ፣ ማንበብ ትችላላችሁ። ከዛ የዚህን መግቢያ ተናግሬ ለሻይ እንወጣለን። አንዱ እንግዲህ ከእግዚአብሔር ምን አንጻር፣ ከእግዚአብሔር ከራሱ ባህሪ አንጻር ይተረጎማል የእግዚአብሔር ቃል። እዚህ ጋር ብዙ ነገር መጻፍ ይቻላል፣ develop ማድረግ ይቻላል። ስለዚህ እግዚአብሔር የቃሉ ምንጭ ነው። ሁለተኛው ቅድም እስትንፋስ የሚለው ጋር ነው የሚወስደኝ። የእግዚአብሔር ቃል ስልጣን ከቅዱሳት መጻሕፍት ባህሪ አንጻር ይታያል። የእግዚአብሔር ቃል ስልጣን ራሱ ከእግዚአብሔር ቃል ብቻ ሳይሆን፣ ከእግዚአብሔር አንጻር ብቻ ሳይሆን ከእግዚአብሔር ወይም ደግሞ ከቅዱሳን መጻሕፍት ባህሪም አንጻር ይታያል። ለእግዚአብሔር ሕዝብ ከእግዚአብሔር ቃል ውጭ የእውነተኛነት መሰረት የለውም ይላል አንድ የስነ መለኮት ሰው በጻፈው ላይ። ሌላ ከፍተኛ ስልጣን የለም ወይም ቅድመ ስያሜ ወይም ደግሞ preposition የለም። የ council ኡም እንትን ይህንን እናምናለን እንቀበላለን ስል ሌላ presupposition የለም። ስለዚህ በዚህ presupposition የምታምኑ እንደተሰባሰባችሁ በማመን ይህን አነባለሁ። ከእግዚአብሔር ቃል ውጭ የእውነተኛነት መሰረት የለም። ሌላ ከፍተኛ ስልጣን የለም፣ ወይም ቅድመ ስያሜ የለም። መጽሐፍ ቅዱስ እንዲህ ይላል፣ ቃልህም እውነተኛ ነው። መዝሙር 119 ቁጥር 142። የቃልህ መጀመሪያ እውነት ነው። መዝሙር 119 160። እግዚአብሔር ወይም እግዚአብሔር የማይሻር ወይም የማይለወጥ የማይጨመርበትና የማይቀነስበት በመሆኑ ቃሉ ምን አለው? ስልጣን አለው ነው። ይህን ሀሳብ ለመረዳት ሶስት ርዕሰ ጉዳዮችን መመልከት ይሻል። አንደኛ እስትንፋሰ መለኮት፣ ከሻይ ስንመለስ እሱን ነው የሚለው። ከዛ እስትንፋሰ መለኮት inspiration የምንለው፣ ከዛ ስህተት አልባነት፣ ጋሽ ንጉሴ እዚህ የለም አይደለ? እሱ ስህተት አልቦነት ብሏል። እና inerrancy የምለው ወይም ደግሞ ቀኖና የምለው ቀኖና ላይ አልናገርም። ወንድማችን በዚህ ርዕሰ ጉዳይ የአክሊሉ ኩማን ዝግጅት ይመልከቱ ይላል። እንግዲህ የእግዚአብሔር ቃል ስልጣን አለው ስንል ከእግዚአብሔር ባለስልጣንነት አንጻር አይተናል። ሁለተኛው ከራሱ ከእግዚአብሔር ቃል ባህሪ ወይም ደግሞ ቃሉ እንዴት መጣ ከሚለው ጋር ተያይዞ ማለት ነው የእግዚአብሔርን ቃል ስልጣን እንመለከታለን። እሱም እስትንፋሰ መለኮት ነው። እስትንፋሰ መለኮት ምንድን ነው? እግዚአብሔር እንዴት ነው የተነፈሰው? እግዚአብሔር እንዴት ተነፈሰ የሚለውን ከሻይ መልስ እንቀጥላለን።